ሰላም ነው። ምን ሆነህ ነው እንደዚህ የሚያደርግህ?
ሰላም ነው።
ደህና ናችሁ? እንደምን አላችሁ? እንደዚህ ያለው ነው አታደርገው። እዚህ እኛ አካባቢ እኮ ላምባ ምናምን ጠፍቷል እኮ። ሰላም ናቸው ወይ?
ሰላም ነው።
ደህና ናችሁ? ምንድን ነው እያልክ ያለው ምንድን ነው? እሱ ጋር አንድ ነገር አለ። አንጣማ እሱ ጋር አንተ ችግር የለም። እኛ እኮ መቀሌ ምናምን ጠፍቷል እኮ አልሰማህም?
ለምንድን ነው?
እኮ እኛ ሀገር ጠፍቷል። ሱቅ ምናምን የለው። ዝም ብለህ እንትን አትበል። ሌላ ኬስ ምናምን ካለ አንጣማ።
ቆይ እሺ፣ በኋላ እሰጥሃለሁ። ትንሽ እናውራ። ደብሮኛል ደግሞ።
ችግር የለም። ምንድን ነው የደበረህ ንገረኝ።
ከፍቶኛል።
ምን ሆነህ?
ዩቱብ ላይ በጣም ብዙ subscribe ነበረኝ። በጣም ብዙ።
ምንድን ነው subscribe?
Subscribe የሚባል አለ ዩቱብ ላይ። ብዙ ሰው ከኔ ጋር መኖር ማለት ነው። ብዙ ሰው እኔን እያየ እየተከታተለ መኖር።
አንተን ነው የሚከታተሉ?
አዎ።
ስከድ የሚከታተሉ ምሰራ ነው የሚከታተሉ ነው።
ዩቱብ ላይ ስናገር ቪዲዮ ስሰራ ይከታተሉኛል።
የማንቴው እሱ ነው እንደ ታዲያ ምኑ ነው እሱ?
አዎ። አዎ። ብዙ ሰው ነበረኝ ከኔ ጋር የሚከታተለኝ፣ subscribe ይባላል ስማቸው።
እሺ አደይ መሀረይ እሺ።
እና አሁን ላይ አስተምራለሁ፣ እናገራለሁ፣ ለህዝቤ ደግሞ እየሞተ ላለው ህዝቤ እታገላለሁ።
አንተ ነው የምትሞት ያለ? ለምን ትስቃለህ? አንተ ነው የምትሞት ያለ መሮ ነው። ቀጥል፣ ችግር የለም።
እኔ ለሚሞተው ህዝብ አይሙት፣ ለምን ይሞታል፣ ለምን ይጎዳል እያልኩ እናገራለሁ በዩቱብ። እና በጣም ብዙ ሰዎች ነበሩ ከኔ ጋር፣ አሁን ላይ የሉም፣ ቀነሱ፣ ጥለውኝ ሄዱ። ስለዚህ ደብሮኛል።
አንተ እኮ ነው ጥፋተኛው።
ምን አጥፋው ነው?
አንተ ለምን እውነቱ እውነቱ ትናገራለህ?
እንዴት?
እውነት እውነቱን ለምን ትሰራለህ?
እና ውሸት መናገር አለብኝ?
ውሸት ነው እንጂ በአሁኑ ጊዜ እንግዲህ እውነቱ ማሰርቷል እንዴ? ስልታዊ ማፈግፈግ እኮ እውነት ማለት ስልታዊ ማፈግፈግ እኮ ሆኗል። አታውቅም እንዴ?
እንዴት ማለት ስልታዊ ማፈግፈግ?
ስልታዊ ማፈግፈግ ትላለህ። ደህና ቦታ ይዘህ የነበረውን ለእኛ ለጁንታ ትለቃለህ፣ ወደኋላ ታፈገፍጋለህ። ስልታዊ ማፈግፈግ ብለህ ትለቃለህ።
ስለዚህ ታዲያ እውነት ከተናገርኩ
እውነት ከተናገርክ ጥሎ ይሄዳሉ። ስልታዊ ማፈግፈግ ብሎ ደህና ቦታ ለቆ ወደ ሌላ ቦታ ይቀየራል ማለት ነው። የዛን ሰዓት እኛ ጁንታ እንገባለን።
ስለዚህ በዩቱብ እውነት ስለተናገርክ ስልታዊ ማፈግፈግ አድርገው ጥለው ሄደዋል ነው።
ጥለው ሄደዋል። እና አንተ እስካሁን ምን እየሰራ ነው? እንደዛ ነገር አንተ ጥሩ ነገር ይዘህ ትቀርባለህ። እንደዚህ ጋር
ምን ይዤ ልቅረብ? እሺ
እዚህ ጋር ይዘህ የምትቀርብ ያለ ውሸት።
ለምሳሌ ምን ብዬ ልዋሽ?
የምትዋሸውማ በዛ ቀደመ በዛ ብሎ አለ በዛ እንደዚህ ብሎ አለ ደብረ ጽዮን አሸነፈ ምናምን ምናምን ሰው ካላልክ እውነት ነገር ስትናገር እንዴት ብሎ ነው ሰው ጥሎ አይደል እንደሚሄዱ ያለ? መሬ መሬ ምናምን ስትል መሬ ደግሞ እውነቱን ነው የሚናገር፣ እውነቱን ነው የሚዋጋ። እንዲሁ ምን ሆነህ አንተ? እሱንማ እንዴት ብሎ ነው ጥሎ ማይሄዱ ያለ? አታውቅም ነበር እንዴ እስካሁን?
እኔ እኮ አልገባኝም።
ከአብዮ ለምንድን ነው የማትማር ያለው?
አብዮ ምንድን ነው?
አብዮ ከአብዮ አትማርም? ለምን ትስቃለህ? ከአብዮ ነው መማር ያለብህ።
ምንድን ነው እሱ?
አብዮ አብዮ ይኸውልህ እሱ የሚያደርገውን ነገር ካደረግኩ ብዙ ሰው ተከታይ ይኖራል። እንደ አብዮ
እሱ የሚያደርገው ምንድን ነው? እሺ
እሱማ የሚያደርገው እኔ እናንተን ያጋጫል፣ እሱ ሰላም ይኖራል። የእሱ ልጅ አይደፈርም፣ የእሱ ልጅ አትደፈርም፣ የእሱ ሚስት አትደፈርም፣ የእሱ ሚስት አትፈናቀልም። እሱ ምን አገባው?
ስለዚህ አሁን እኔም
አማራና ትግሬ ይፈነቃቀላሉ።
እሺ እኔም አሁን አንተና ማንን ላጋጭና ሰላም ልኖር?
እኔ በቃኝ። እኔ እኮ ሙርኮኛ እኮ ነኝ። እኔ ካሁን በኋላ እኮ ሰላም ነው የምፈልግ። እንጀራ በላሁ እኮ እዚሁ ሀገር መጥቼ አታውቅም እንዴ?
ስለዚህ ከዚህ በኋላ ከማንም ጋር መጋጨት
ከማንም ጋር መጋጨት አልፈልግም። ለአማራም ሆነ ለትግሬ ግጭቱ ምን ጠቀመ? ሞት ነው እንጂ የመጣ አብዮ እሱ ካናዳ ይሄዳል፣ አሜሪካ ይሄዳል፣ ሁሉ ሀገር ይሄዳል። እኔ ምን አገኘሁ? በባዶ እግሬ አይደል እንዴ የመጣ በባዶ እግሬ እንደወጣኝ።
እኔ የምልህ እናንተ እኮ የምትጋደሉለትና የምትዋጉለት ዓላማ አላችሁ አይደለ? ለምሳሌ ወልቃይትና ራያን ለማግኘት ነው የምትዋጉት አይደለ እንዴ?
አዎ።
ስለዚህ እሱ ነገር ሳይሳካላችሁ ወይንም ሳሸንፋችሁ ሳታዩት እንዴት ውጊያ ለማቆም ወሰናችሁ?
እኛ ውጊያ ልናቆም የወሰንነው ምክንያት ምን መሰለህ? እኛ እሊቶች የትግራይና የአማራ እሊቶች ምን እያደረግን ነው መሰለህ? እኛ ለምንዋጋው ለወልቃይትና ለራያ ነው። ወልቃይትና ራያ እኛ በአሁኑ ሰዓት ምን ይሰራልናል? ወጣት አልቋል። ወጣት ያለቁ ማን ሊኖርበት ነው? ሽማግሌ የለም። ሽማግሌ ወጥቶ ተዋግቷል። ምን ይሰራልናል?
ህዝባችን ስላለቀ ወልቃይትና ራያን የሚኖርበት የለም ነው የምትለኝ?
ማን ይኖርበታል? ወጣት ነው የሚኖርበት የነበረ ወጣት አልቋል። እንደምታየው ስንት ሰው ነው በየቀኑ እየሞተ ያለ። ምን ይሰራልናል ለእኛ?
ስለዚህ አሁን የምትፈልጉት እናንተ ምንድን ነው? ወልቃይት
ሰላም ነው የምንፈልግ። ወልቃይት ነው ራያ ነው እኛ አንፈልግም። እኛ የምንፈልግ ያለ ሰላም ነው የምንፈልግ ያለ የአማራ ወንድሞቻችን እህቶቻችን ጋር ሰላም መሆን ነው የምንፈልግ ያለ ሰላም ነው የምንፈልግ። እኛ ምንም ነገር የአማራ ንብረት እኛ እንወስዳለን ብሎ ስንት ወጣት አለፈ፣ ስንት ወጣት አለቀ። ራያ የአማራ ነው፣ ወልቃይት የአማራ ነው። እኛ በእሊቶች ምክንያት እንደዚሁ እናደርጋለን ብለን ተቆላቅለን ብዙ ወጣት ነው ያለቀ። ሌላ ምን እንፈልጋለን ከዚህ በላይ?
አሁን ወልቃይትና
30 ዓመት ሙሉ ሲገዛ ምንም ነገር ያላደረገውን አሁን እኛ በእኛ እድሜ እንደዚህ ሆኖ እንደምታየው ስንት ወጣት ነው እዚህ ጋር ያለቀው። ምንም ማድረግ አንችልም። አሁን ከአሁን በኋላ ምንም እኔ ለራሴ እንደምታየው የአማራ ነው ክልል ነው ያለሁት። የአማራ ሰው የዋህ ነው እንደምታየው። ሲፈልግም ያስገባናል፣ ሲፈልግም እናፈርስበታለን።
አሁን ወልቃይትና ራያን አንፈልግም ውሰዱ፣ ሰላም ስጡን ነው የምትሉኝ?
እኛ ሰላም ነው እንፈልገው፣ ውሰዱ። ራያንና ወልቃይትን ውሰዱ። ምን አሁንስ ቢሆን እኛ ዝም ብሎና አይደል እንዲህ ያለ ነው። እኛ እኮ በግድ እኮ ነው እንጂ እኛ እኮ ማን ተስማምቶን ያውቃል እንዲ? በራያና በወልቃይት ማን ነው የሰጠን? እሱ ንገባስ ያው እየሞትን አይደል እንዲ? መቼ ያዝነው ይዞናል እንዲ?
እኔ የምልህ ግን አንተ ማርኮ ያመጣ እዚህ ማን ነው?
እኔ ነው እዚህ ማርኮ ያመጣል ለመሳቅ ፈልጎ ነው።
ማን ነው ማርኮ ያመጣ?
ሙሬ ነው ሙሬ።
ምሬ ወዳጆ።
ሙሬ ነው። እኔ እኮ ተሳስቼ እኮ ነው። መጀመሪያም እኮ እኔ መዋጋት ምናምን እኮ አልነበረኝም፣ ግን ሙሬ ነው ያመጣኝ።
እንዴት ነው ግን ምሬ በዓይንህ አይተኸዋል?
አላየሁትም።
ደብረ ጽዮን ምን ብሎሃል? መልእክት ሰጥቶ ነበር ስለ ምሬ?
ደብረ ጽዮን ነው መልእክት ሰጠንማ። እኑን ብቻ እኮ አይደለም ሁሉንም መልእክት ሲያስተላልፍ የጀኔራል ስሙ ሽርጡ
ሀሰን ከረሙ።
ሐሰን ከረሙንና ማነው ስሙ ሙሬን ጭንቅላት ቆርጣቸው አንጡ እኔ ውጤት አገኝበታለሁ ነበር እያለን ነው።
ከዛስ?
ከዛ መጣን የሆነ ነገር እዚህ ጋር ምናምን ታደርጋለሁ እንማረካለን፣ አገር እንወራለን ብሎ መጣና ስልጣን እናገኛለን፣ ቤት እናገኛለን ብሎ መጣን። መጨረሻ ተማረክን። የሞተ ሞተ፣ ያለን ተማረክን።
ውጊያው ላይ በጣም የሚያስፈራችሁና በጣም የሚያስቸግራችሁ ኃይል ማን ነው?
ፋኖ።
ፋኖ ይከብዳችኋል?
ፋኖ ይከብደናል። እሱ የሚዋጋው ለህሊና ነው የሚዋጋ፣ ለአገር ነው የሚዋጋ፣ ለእናት ለአባት ብሎ ነው የሚዋጋ፣ ለፈጣሪ ብሎ ነው የሚዋጋ።
እሺ ፋኖ ምኑ ነው የሚያስፈራችሁ?
ፋኖ ተኩሶ አይስትም። ጥይቱ በጣም ያስፈራናል። አንድ ለሁለት ነው የሚመታ። መሬት ላይ አያርፍም የፋኖ ጥይት።
እሱ ነገር ነው የሚያስፈራችሁ?
እሱ ነገር ያስፈራናል። እኛ እንደምታየው 3 ቀን ምናምን ሰልጥኖ ነው የምንመጣ። ምን ነገር አናውቅም። የእሱ ጥይት አለሞ ነው የሚመታ። መሬቱ ላይ ምናምን ነገር አያርፍም እኮ።
ስለዚህ አሁን ምን ታስተላልፍላችኋለህ? ወደ አማራ ክልል ሊዘምቱ የተዘጋጁ የትግራይ ልጆችን ምን ታስተላልፍላችኋለህ?
እነሱ ላይ አለ ያው እዛ ስንወጣ ግዴታ ነው የምንወጣ። ለቤተሰብ ምናምን ብዙ ነገር አደርጋለሁ ምናምን ብሎ ነው የምንመጣ። ያው ስንወጥ እዚያ ወደ ለምትመጡ ቤተሰቦች እኔ ልንገራችሁ፣ ማድረግ ያለባችሁ ነገር እጁ መስጠት ብቻ ነው።
አማራጩ እጅ መስጠት ነው።
አማራጭ እጁ መስጠት ብቻ ነው። ቆረጣ ግባ፣ እንደዚሁ ግባ እና ስለዚህ ቆረጣ ግባ እያለ አንጀቱንና አንገቱን እንዲያስቆርጥ ዝም ብለህ እንደዚህ አድርገህ መስጠት ነው የሚሻለው። እኔ እንደዚህ አድርጌ ነው የተማረኩት። ልብሴን ራሱ እሱ ነው የለበሰው። እንደምታየው እንዲህ አይነት ልብስ መልበስ ምናምን ይገኛል። እንዲህ አይነት ሽሩጥ እንደገና ደግሞ የኪስ መቆጠሪያ አንተ ኪስ ስጠኝማ መቆሌ ምናምን መቆጠሪያ ያለው ዋ እንደዚህ ሰላም ምናምን እናገኛለን እና ሰላም ሆኑልኝ። በጣም ነው የምወዳችሁ።
ተማረኩ።
እንደኔ ተማረኩ ተማረኩ። አገሩ ሰላም እንዲወርዱላቸውን ተማረኩ ተማረኩ ተማረኩ።
ሰምታችኋል።